ሁላችሁም ስለመጣችሁ አመሰግናለሁ። 46ኛው የአፍሪካ ህብረት የአስፈጻሚዎች ምክር ቤት ስብሰባ በትናንትናውና በዛሬው ዕለት እየተካሄደ ይገኛል። በትናንትናው ዕለት በነበረው የመክፈቻ ስነ ስርዓት ላይ ክቡር የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ የኢትዮጵያን አቋም የሚገልጽ ንግግር አሰምተዋል። በዚህ ጉባኤ ላይ በትናንትናው ዕለት አጠቃላይ ከ45 በላይ የውጭ ጉዳይና ምክትል የውጭ ጉዳይ ሚኒስትሮች በስብሰባው ላይ የተካፈሉ ይገኛሉ። እንደተከታተላችሁት ከዚህ ስብሰባ በፊት የነበረው የአምባሳደሮች የቋሚ መልእክተኞች ስብሰባ አጀንዳዎች ሲቀርጽ ቆይቶ በዛ አጀንዳ መሰረት ነው እንግዲህ ይሄ ሁለቱ ቀን እየተካሄደ ያለው ውይይት። ከነገ ወዲያ ባሉት ቀናት ደግሞ የመሪዎቹ ጉባኤ ይጀመራል ማለት ነው። እንግዲህ በዚህ ስብሰባ ላይ የኢትዮጵያ ልዑካን ቡድን ንቁ ተሳትፎ እያደረገ ይገኛል። በተለይም ዋነኛው ጉዳይ በትናንትናው ዕለት የአፍሪካ ህብረት የሰላምና ጸጥታ ምክር ቤት ምርጫ ተካሂዷል። በዚህ ምርጫ ላይ ኢትዮጵያ ተመርጣ የምክር ቤቱ አባል ሆናለች። ይሄ የምክር ቤት አባልነቷ ከ2025 ከ2027 ለ3 ዓመት የሚቆይ የምክር ቤት አባልነት ነው። ሁላችሁም እንደምታውቁት የአፍሪካ ሰላምና ጸጥታ ምክር ቤት የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ሲሸጋገር አፍሪካ ህብረት በ2063 ከያዛቸው ቁልፍ እና መሰረታዊ ጉዳዮች አንዱ በአፍሪካ አህጉር ውስጥ ሰላምና ጸጥታ ማስፈንና ማረጋገጥ ነው። ይህንኑ ስራውን በተደራጀ መልኩ ለማከናወን እንዲያስችለው ይህ የአፍሪካ አንድነት ሰላምና ጸጥታ ምክር ቤት ተቋቁሞ ስራውን እየሰራ ይገኛል። ኢትዮጵያም አሁን ከ15ቱ አባል ሀገራት አንዷ ሆና ነው እዚህ ውስጥ ገብታ የበኩሏን አስተዋጽኦ ለማድረግ በትናንትናው ዕለት የተመረጠችው። ስለዚህ ምክር ቤቱ በቀጣይ በሚያደርጋቸው እንቅስቃሴ የዚህ ምክር ቤት እንደ አንድ አባልነታችን በዋነኛነት ሰላምና ጸጥታ ላይ ባተኮሩ ጉዳዮች ላይ ከሌሎች አባል ሀገራት ጋር ሆነን የምንንቀሳቀስ ነው የሚሆነው። እንግዲህ የሰላምና ጸጥታ ጉዳዮችን በምናነሳበት ጊዜ ቅድም እንዳልኩት የአፍሪካ ህብረት በ2063 የምንሻት አፍሪካ ወይንም Africa we want ብሎ ካስቀመጣቸው ጉዳዮች አንዱ ሰላምና ጸጥታ የተረጋገጠ፣ ዜጎች በሰላም፣ አፍሪካውያን ዜጎች በሰላም የሚኖሩበት፣ የሚንቀሳቀሱበት፣ ጤናቸው የተጠበቀ፣ ኢኮኖሚ ደረጃቸው የዳበረ ሆነው የሚታዩበትን እድል ወይንም ግብ ያስቀመጠ ነው እና ይህንን በዛ ምክንያት የሰላምና ጸጥታ ጉዳይ አንዱ ቁልፍ ጉዳይ ይሆናል ማለት ነው። ስለሆነም የዚህ የተከበረ ምክር ቤት አባል ሆኖ ከሌሎች መሰል አቋም ከሚያራምዱ አፍሪካውያን ጋር ሆኖ መንቀሳቀስ የሚያስችል እድል ማግኘታችን በእኛም በኩል ኢትዮጵያ የቆየ የሰላም ማስጠበቅ ታሪክ ያላት ናት። አንዱ ኢትዮጵያ campaign ስታደርግ ስታስረዳ የነበረው ኢትዮጵያ በ collective security ወይንም በጋራ ደህንነት ረጅም ልምድ ያላት ሀገር ናት። በአፍሪካ ውስጥ ብቻ ሳይሆን ቀደም ሲል ከ League of Nations ጀምሮ የ collective security ወይንም የጋራ ደህንነት ሀሳብን በዲፕሎማሲያ ስታራምድ የቆየች ሀገር ናት። በተባበሩት መንግስታት ድርጅት የሰላም ማስጠበቅ ፕሮግራሞች ውስጥ የተለያዩ ሀገሮች ውስጥ ሰራዊታችን ሰላም ማስጠበቅ እንቅስቃሴ ሲያደርግ ቆይቷል። ነባሮቹን እንኳን ለማንሳት የኮሪያ ዘመቻ መቼም ሁላችንም የምናውቀው ነው። ከኮሪያ ኮንጎ ጀምሮ ንቁ ተሳትፎ ስናደርግ የቆየን ነው። ከዚህ ባሻገር ኢትዮጵያ ምንጊዜም ቢሆን በአፍሪካም ይሁን በተባበሩት መንግስታት መድረኮች ላይ ሰላምንና ጸጥታን በተመለከተ ጉዳይ በጎ አመለካከት ያላት እና እንደ አቋምም ይዛ ስታራምድ የቆየች ሀገር እንደመሆኗ አንዱ በዚህ ውስጥ ድጋፍ ልታገኝና ለኢትዮጵያ ይህን ኃላፊነት ሊሰጣት ከቻለባቸው ምክንያቶች አንዱ ይሄ ታሪካዊ የሰላምና ጸጥታ ልምዷና በየጊዜውም ስታደርገው ከቆየችው አበርክቶ በመነሳት የተሰጠ ኃላፊነት ነው ማለት ነው። ስለዚህ እንግዲህ የአፍሪካ ሰላምና ጸጥታ ምክር ቤት አባልነታችንን ከዚህ ከያዝነው ዓመት ጀምሮ ገብተን የምንንቀሳቀስበት ይሆናል ማለት ነው።
ለዛሬ እዚህ ላይ ላቁም።